ውስብስብ ሆነብኝ ነገሩ ማለት ነው። ብቻ
እሺ አንብበው እስኪ፣ ምን ያስፈራል? የእግዚአብሔር ቃል ነው፣ አንብበው። ምጥ እንደያዛት ሴት እጮኻለሁ ብሎ ይናገራል እግዚአብሔር። ይከብዳል።
መጽሐፍ ቅዱስን ነው አይደለም ይሄን ነገር ያወጣው አጠቃላይ። እንጃ ከበድ ይለኛል። እውነት ለማውራት እግዚአብሔር እንደኔ ከበድ ብሎኛል።
እንደ እንቁላሎች ይመስላሉ። Dash አለ ደግሞ እዚህ ጋር የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር ነው፣ በአበባም እንደታጠረ ነው። ሁለቱ አለ፣ ሁለቱ dash፣ ያው እንደምታየው ሁለቱ dash እንደ ሁለት መንታ እንደሚዳቆ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። ዓይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛዥ እንደሚመለከት እንደ ሊባኖስ ግንብ ነው እያለ ይቀጥላል ማለት ነው። ይሄ ነገር ግን ምንድን ነው ብለሽ ታምኛለሽ?
No፣ እኔ እዚህ ትርጉም ምንም ነው እንትን ማለት በቃ comment መስጠት አልፈልግም። ታውቃለህ?
እሺ በቃ ችግር የለውም፣ ችግር የለውም፣ ችግር የለውም።
Okay፣ እና እንዳልከው ምዕራፉን ይዤ ማለቴ እንትን ማለት ፈልጋለሁ፣ ማንበብ ፈልጋለሁ። ግን እንደዚህ እንደዚህ ማድረግ አልችልም። ስለ መጽሐፍ እንትን ማለት
ችግር የለውም፣ ችግር የለውም። እስቲ አሁን ደግሞ ሌላ እስቲ ሌላ ልጋብዝሽ። ግን አንቺ በአንቺ አስተሳሰብ ዳጊ፣ በአንቺ አስተሳሰብ ማለት ነው አንድ የተከበረ ተይው፣ እግዚአብሔር ነብይን ተይው። ለምሳሌ አንቺ አሁን አንቺ ክብርት ነሽ አይደል? ማለት በቃ ለራስሽ ክብር አለሽ። አሁን እዚህ ቲክቶክ ላይ ራቁትሽን ብትሄጂ ምን ያህል የሚያሳፍር ነገር ነው አይደል? የእግዚአብሔር ነቢያቶች እንደዚህ ይሆናሉ ብለሽ ታምኛለሽ?
እሺ።
ብለሽ ታምኛለሽ? እንዲህ ይሆናሉ ብለሽ ታምኛለሽ? እንዲህ ራቁታቸውን በአደባባይ ይሄዳሉ ብለሽ ታምኛለሽ? እሺ ችግር የለውም። በቃ ይሄንን ቁጥር ያዥ። ለማንኛውም ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 ላይ፣ እሺ፣ ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2። በጣም ጥሩ። እዚህ ላይ ምን ይላል? ኤርሚያ ማነው ኢሳይያስ ለ3 ዓመት በግብፅና በኢትዮጵያ ምድር ላይ ራቁቱን ሲሄድ እንደነበር የሚያሳይ ነገር ነው። 3 ዓመት ሙሉ ነብይ ነው። የእግዚአብሔርን ቃል እየሰማ ለሰዎች የሚያስተላልፍ ነው። የሚገርምሽ ነገር ደግሞ ከሱ የባሰው ኖህ፣ ይኸውልሽ ኦሪት ዘፍጥረት ምዕራፍ 9 ቁጥር 20 ላይ፣ ቁጥር 21 ላይ ከወይን ጠጁም ጠጣና ሰከረ፣ በድንኳን ውስጥም ራቁቱን ሆነ አለ። ራቁቱን ማን? ኖህ ራቁቱን ሆነ። ይህንን አንድ የእግዚአብሔር ነብይ እንደዚህ ይሆናል ብለሽ I'm saying finally ማለት ነው። እኔ እኮ ለምንድን ነው የራሳቸውን መጽሐፍ ማንበብ የማይፈልጉት? በጣም የሚገርመኝ ነገር ማለት ነው። አጂብ ነው። እሺ እስቲ ሌላ ሰው ደግሞ host እንላክ። አስወጭ ብለዋት ነው አይደለ? እናንተ እዛ ፖለቲካ ስሩ እንጂ ምንድን ሰላም ብያለሁ።
አማንሽ።
አለን። የሆነ ጥያቄ ልጠይቅህ አባ፣ የሆነ ግራ የገባኝ ነገር ስላለ ነው። ግራ የገባኝ ነገር ስላለ ነው። ጥያቄ ነበረኝ፣ ግራ የገባኝ ነገር አለ።
ምንድን ነው?
እ?
ምን?
እንትን ጥሎሽ ለሰዎች ሸለፈት መስጠት ይቻላል?
ጥሎሽ?
ሸለፈት መስጠት ይቻላል እንዴ?
እኔ እንጃ አላውቀውም።
ላሳየህ። እኔ ግራ ስለገባኝ ነው። እስቲ ላስከልምህ ከተመቸ ማለት ነው።
Okay።
እዚህ መጽሐፈ ሳሙኤል ምዕራፍ 18 ቁጥር 25 ላይ ምን አለ መሰለ፣ ዳዊት የሳኦልን ልጅ ሜልኮልን ማግባት ፈልጎ ሳኦልን ሲጠይቀው ሳኦል ምን ብሎ ይመልስለታል? ያው እዚህ ጋር ምን አለ? እሺ ከ100 አለ ከ100 ፍልስጤማውያን ሸለፈት በቀር ንጉሱ ማጫ አይሻም አለ። ማጫ ማለት ያው ይሄ ሰው ታውቃለህ አይደል? ከዛ በኋላ ብላችሁ ለዳዊት ንገሩት አላቸው።
Okay፣ ይሄ ማለት
ከፍልስጤማውያንም 100 ሰዎችን ገደሉ አለ። ከዛስ ዳዊትም ለንጉሱ አማች ይሆን ዘንድ ሰለባቸው፣ አምጥቶም በቁርጥ ማን ነው በቁጥራቸው ልክ 100 ማለት በተባለው 100 ተብሎ የለ ቅድም፣ በቁጥራቸው ልክ ለንጉሱ ሰጠው አለ። ሳኦልም ልጁ ሜልኮልን ዳረለት አለ። እኔ የምልህ አንደኛ እስቲ በምንድን ነው ራሱ ያን ሁሉ ሸለፈት የተሸከመው? ተወው እስቲ እሱ መሸከሙ እንደው ግን አንድ ወንድ የራሱን ህይወት ለመምራት የሆነ like የ100 ሰው ሸለፈት መቆረጥ አለበት ብለህ ታምናለህ ወዳጄ?
ኧረ አላምነው አላምነው።
ይሄን እንዴት እናድርገው? እሺ አሁን ይሄ መጽሐፍ ቅዱስ ላይ ነው። መጽሐፈ ሳሙኤል ምዕራፍ 18 ቁጥር 25 ላይ።
ይኸውልህ አሁን ይኸውልህ ምን አለ መሰለህ፣ ብዙ ጊዜ ማለት ነው ብዙ ጊዜ ሰዎችን ለማስተማር ስል ምሳሌያዊ ነገሮችን ይጠቀማል። ገብቷል አይደለም? አሁን ለምሳሌ ፍቺው አሁን በምን አይነት ሁኔታ እንፍታ ምናምን ብለህ ብትጠይቅኝ ያው አለ አይደለም፣ በብዛት በጣም መጽሐፍ ቅዱስ ማንበብ መመራመር ይጠይቃል። ይሄኛው ማለት ነው። ማለት አሁን ሰው አንተን ጠይቆ ከሆነ መልሱ ለአንተ ግራ ገብቶ ከሆነ የጠየቀውን ሰውየው ደግሞ የመልስ ምት የሚሆንበት ጥያቄ ወይ ማዘጋጀት ወይ ደግሞ ያለፈ ደግሞ የሚጠቅም ነገር ከሆነ ለጠቅላላ እውቀት የሚሆነውን ነገር በትክክለኛ መንገድ ማውራት ነው።
እሺ በቃ ያው ይሄንን እንደ ጥያቄ ያዝነውና ወዳጅ እስቲ ሌላ ላይ እንግባና ይሄን አንብብልኝ እስቲ አንዴ፣ ማሌ ማሌ እስቲ አንዴ አንብብልኝ እስቲ።
ከበድ ያለ ነገር ከሆነ ደግሞ ሌላ እሺ
እህቴ ሙሽራዬ ሆይ፣ ቀጥል ቀጥል።
እንግዶት
እህቴ ሙሽራ ግባ ግባ።
እሺ፣ እህቴ ሙሽሪት ሆይ እነሆ ገነትን ገንዘብ በሚያደርግበት ሁኔታ አንድ አይነት ቢሆን ቃሎችን እንደ እንጀራ ከፍሬው ጋራ በሁሉ የወንድነትና ጠጅ በተሰጠበት ምክንያት ሁሉም አንድ አይነት አለ እጩ ያደረጉት በስነ
እሺ ቀጥል።
ከዛም እስከ ድረስ እኛ ተቀምጠን ሁሉም አንድ አይነት ልቦና በሚያደርግበት ቀናት ልቡን የወደፊት ቃል እንዲያደርጉነት ወንዶች እርሶ ዳግመኛ ሆነው በራሳችሁ ጠላ ሌሎችን ሁሉ በሚያደርግበት የሚሰሮች መንገድ እንዲያደርጉ ትንሽ
ከፍ አድርገህ እንድሰማህ እኔ ድምፅህን ከፍ ብታደርግ ጥሩ ነበር። እሺ ቀጥል።
እሺ እዚች ጋር ይኸውልህ፣ ቆይ የኔ እንትን ያዝ አድርጓ ትንሽ እስቲ ከፍ አድርጎ ትንሽ ወደ ላይ ወደ ላይ ትንሽ።
ያው
Okay አዎ አስባላችሁ እንዴት ታላቅነትን እንደዚህ አስቡ።
የትኛውን ነው የምታነበው? እስቲ ቆይ ከዚህ ጀምር አንዴ፣ እስቲ አንዴ ከዚህ ጀምር እስቲ።
Okay።
ከሁለት ቁጥር እኔ ተኝቻለሁ አለ። እስቲ ከዛ ቀጥል አንዴ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም ደጁን ይመታል። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል በቄንቄዳዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አለ። ልብ አድርግ፣ ክፈችልኝ። ከዛ እሷ ምን አለ? ቀሚሴን አወለቅኩ አለች። እንዴት እለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳልፈዋለሁ? ከዛ ቀጠለች። ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለ እሱ ታወከ። ለውዴ ከፍትለት ዘንድ ተነሳው፣ እጆቼም በደጁ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። እሺ ለውዴ ከፍትለት አለ ለውዴ ከፈትኩለት፣ ውዴ ግን ፈቀቅ ብሎ አልፎ ነበረ። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም እያለ ይቀጥላል። ይሄ ነገር እንዴት ነው እስቲ ማለቴ እስቲ ምንድን ነው እያወራ ያለው?
አሁን መጽሐፍ ቅዱስን ነው አይደለም ይሄን ነገር ያወጣው አጠቃላይ እንደ ከበድ ይለኛል።
አዎ።
እውነት ለማውራት እግዚአብሔር እንደኔ ከበድ ብሎኛል።
እሺ እስቲ ሌላ ቆይ ላሳየህ አንዴ። በቃ እሺ ሌላ እስቲ ይሄን አንብበው።
ቀላል የተሰጠሁትን ብሉ ብሉ።
ኧረ ምንድን ነው የሚለው? እስቲ
ምዕራፍ እሺ ቆይ።
ቀቁ ቀቁ
አይ እችኛዋ ኩናት ማለት ነው። ከቄ አልፋ ያለችዋ።
ይኸውልህ ለምሳሌ ሀ ብሎ ሁኗ
እሺ።
ቀ ብሎ ደግሞ ቁ ነው።
Okay።
እስቲ አንብበው ነው።
ከለቁ
ኧረ እቺን ብቻ አንብባት እስቲ።
የተቀጠሉትን ብርሃን ነው።
እቺን አንብባት እስቲ አንዴ መጀመሪያ ቀ ብሎ ይኸው እቺ የመጀመሪያዋን verse ማለት መጀመሪያዋን።
የቷን? ካለው ነው አምሎ ቆል ቀለሁ ቀለሁ እሺ ቁ።
እስቲ ቁ በል እስቲ። ቁ በል እስቲ። እሺ፣ ከዛ ቀጥል።
ቆልፎ ነው አይደለም? ቁልፉ ብቻ ግን አይደለም። ቆይ አይ ቆይ ስማኝ፣ ቆይ ስማኝ፣ ስማኝ፣ ቆይ ሁኔታው ደስ ይላል፣ ሁኔታው ደስ ይላል። ግን ይሆናል አይደለም? አሁን ውስብስብ ሆነብኝ ነገሩ ማለት ነው። ብቻ
እሺ አንብበው እስቲ፣ ምን ያስፈራል? የእግዚአብሔር ቃል ነው፣ አንብበው።
እሱማ ምንም የሚያስፈራ ነገር የለም። ግን ቆይ በመጀመሪያ እሺ እንደዚህ ያዝ አድርጉና
በቃ እሺ፣ ቁልፍ በሚለው ወሰድ ነው። በቃ ተው፣ እሺ በቃ ትቼዋለሁ።
ቆይ እሱን እሺ ያዘው።
ቁልፉ የተቀጠቀጠ የሰው ልጅ ቁልፍ አለው እንዴ ወዳጄ?
ቆይ እኔ አሁን ያልገባኝ ነገር አለ። ቆይ ስማኝ
ቆይ አይ ቁልፍ በሚለው እንውሰድና የሰው ልጅ ቁልፍ አለው እንዴ? የተቀጠቀጠ ይላል።
እኔ እንጃ።
Okay፣ ቁልፍ አለው ማለት ነው ሰው የሚቀጠቀጥ።
ፈጣሪው አላቁም አላቁም።
አይ እሺ።
ቆይ አይደለም፣ ቆይ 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 እኔ የምልህ ማለት ነገሮች ደስ ደስ የሚል ነገር ነው፣ አስተማሪ የሆነ ነገር ነው። ግን ማለት ይሄን ጥቅስ ወይ ደግሞ ይሄን ነገር ቆይ ከምን አንጻር ነው አንተ አሁን ይሄን ነገር ወይስ ለጠቅላላ እውቀት ነው ወይስ የተጠየቁ ጥያቄ አለ?
ምንም እኔ አዎ በቃ ጥሩ በቃ ለምን ጠየቀኝ የሚለው ነገር ከሆነ በቃ እሱን ልመልስልህ። አሁን በቃ ወደ point ኡ እንሄዳ። አንድ የመጨረሻ አንድ ነገር ላሳየህና ለምሳሌ ይሄ የመጨረሻ ነው። ከዛ ወደ ጥያቄ እገባለሁ። አሁን አንድ ሰው ማለት ነው አንተ አሁን አንተ ስምህ ማን ነበር? አይታይም ስምህ፣ በስም እንድጠራ።
ሻምበል።
ሻምበል፣ ሻምበል። አሁን ለምሳሌ አንተ እዚህ አደባባይ ላይ ራቁትህን ብትወጣ ለአንተ አግባብ ነው?
ስብሐት ለወልድ ወመንፈስ ቅዱስ። አይደለም ለእኔ ለሰይጣንም ራሱ አግባብ አይደለም።
በጣም ጥሩ። አሁን ትንቢተ ኢሳይያስ ምዕራፍ 20 ቁጥር 2 ላይ በዚያ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ማለት ነው። ትንቢተ ኢሳይያስ ነብዩ ማለት ነው። ኢሳይያስን ሂድ ማቅህን ከወገብህ አውጣ፣ ጫማህን ከእግርህ አውልቅ ብሎ ተናገረው አለ። እንዲህም አደረገ። ራቁቱን እስቲ አይ ኧረ ቆይ እስቲ ናት ቆይ አንድ ጊዜ አንድ ጊዜ ራሳችንን እኔ ማስፋት አልችልም ራሴን። እሺ ምን አለ? እሺ ራቁቱን እንዲህ አለ፣ እንዲህም አደረገ፣ ራቁቱንም ባዶ እግሩንም ሄደ አለ። እግዚአብሔርም አለ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት፣ 3 ዓመት ማለት ነው። ስንት ዓመት? 3 ዓመት ለምልክትና ለተአምራት ሊሆን ራቁቱን እና ባዶ እግሩን እንደሄደ ይላል። ያ የእግዚአብሔር ነብይ ልክ አሁን አንተ ስብሐት እንዳልከው እንዴት ነው እስቲ imagine አድርገኸዋል? እስቲ የእግዚአብሔር ነቢያት ራቁቱን በአደባባይ ይሄዳል።
ምን አለ መሰለህ አሁን እዚህ ላይ ማለት ነው ይኸውልህ፣ እዚህ ላይ እኔም እየሰማኝ ነው።
አዎ እየሰማሁ ነው።
እዚህ ላይ አንደኛ ነገር ማለት ነው ያው ማለት የራቆትና አሁን ልብስ የምለውን ነገር የመጣው በመጀመሪያ ጊዜ ያው እንደ ሰው አድርገን ስናስብ እግዚአብሔር በኃጢአታችን አንጻር ነው እንጂ ይሄ ልብስ ምሎ ነው የመጣ። ድሮ የጸጋ ልብስ ነው የነበረው። ገብቷል አይደለም? የጸጋ ልብስ የነበረውን አሁን ለምሳሌ በራቆት ሄደ ስል ያው አለ አይደለም ምንም ነገር ሳይኖር እንደ እግዚአብሔር ቃሉ ወይ እግዚአብሔር ቃሉን ይዞ ሄደ ምሎን ነገር ነው የሚመስለኝ ለራሴ ማለት ነው። ከዛ ባለፈ ደግሞ
አይደለም እንደዛ እንዳትል ደግሞ ኖህ ወይነ ጠጁንም ጠጥቶ ከወይነ ጠጁንም ጠጣና ሰከረ፣ በድንኳንም ውስጥ ራቁቱን ሆነ አለ። እንደዛ እንዳትል ደግሞ ሌላም አለ፣ ሌሎችም አሉ። ወደ አራት ምናምን ነቢያቶች አሉ። አራቱም ነቢያት ራቁታቸውን ነበር። አንደኛው ሚኪያስ ነው። ሌላኛው ምናልባት ሰምተውም ላታውቅ ትችላለህ ይህንን ነቢይ። ስለዚህ አሁን ይሄ ነቢያት እውነት እግዚአብሔር እነዚህን ነቢያት ልኳቸው ነው ወይ ብለህ ታምናለህ? ማለቴ እንደዚህ ብሎ እግዚአብሔር ያዛል ወይስ ይሄ ነገር ከጊዜ በኋላ የሆነ ነገር ነው የሚለውን እስቲ ለምሳሌ የሙሴ መጽሐፍ ማን የጻፈው ብለህ ነው የምታምነው? ኦሪትን እነዚህም ማለት ነው። እነዚህ ማን የጻፈው ብለህ ታምናለህ? እነዚህ ኦሪት ዘፍጥረት፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍ፣ ኦሪት ዘዳግም ማን ጻፈ ብለህ የምታምነው?
ሐዋርያት ነው። ሐዋርያት ብዬ ነው የማምነው ብቻ።
Okay በቃ አይ እውቀቱም የለህም እዚህ ላይ ችግር የለውም። በቃ እሺ ችግር የለውም። ጸሐፊዎቹ በነገራችን ላይ ጸሐፊዎቹ አይታወቁም። መጽሐፍ አለኝ እሱን ላሳየህ እችል ነበረ። የት አለ? Anyways በቃ እሺ ችግር የለውም። እና ምንድን ነው መሰለ እስቲ ያው አንተ እንደ ጥያቄ ያዘውና እስቲ ከዚህ በተረፈ ማለት ነው እስቲ ዳዊትን ታውቀዋለህ? ዳዊት
እሺ።
እንግዲህ እንደዚህ ያያትና ጥቅሱን ሰጣለሁ። እንዲህ ቆሞ ሌላ ግቢ ያለች ሴትን እንደዚህ ያያል። ከዛ በኋላ ያስጠራታል ማለት ነው። ይህ መጽሐፈ ሳሙኤል ምዕራፍ 11 ላይ ያለ ነው እና ያስጠራትና ማንበብ ከተጠበቀብኝ አነብላለሁ፣ ግን ታሪኩን ልንገርህ። ላንብበው እናንብበው።
ችግር የለውም፣ ችግር የለውም።
ስለዚህ ያው ምን አረገ መሰለ አስጠራት። ከዛ እሱ ምን ተባለ? እቺ የኦርዮ ሚስት ቤርሳቤህ አይደለች ወይ ተባለና ተነገረው። አይ በቃ ብትሆን ምናምን ብሎ አስጠራት፣ አመጣት። ከዛ በኋላ ደፈራት። ያው አረገዘች፣ አርግዣለሁ ብላ መጣች ወደሱ ማለት ነው። አሁን አርግዣለሁ ብላ ስትመጣ በቃ ኦርዮ ያው ባል ስላለ በቃ ምንም ማድረግ እንደማይችል ተሰማውና ምን already በቃ ይህንን ሰውዬ መግደል እንዳለበት ተሰማው። ስለዚህ አሁን ጦር ሜዳ ላከው። በጦር ሜዳ ትልቁ ኃይለኛ ሰልፍ ባለበት ማለትም በቃ ጠንካራ ሰዎች ባሉበት ቦታ እንዲደረግ አደረገው። የሚገርም ነገር ደግሞ ደብዳቤ በእጁ ነው ሰጥቶ ለጀነራሉ እንዲሰጥ ያደረገው ማለት ነው። ከዛ በኋላ ጀነራሉ ከፍቶ ሲያነበው ይህንን ሰውዬ ፊት ለፊት ሰልፍ ላይ አድርገው ልክ ሲያልቅ ማነው ጦርነቱ ልክ ሲጀመር ወዲያውኑ ሽሹ አላቸው። እናንተ እሱ ይገደላል። ያው ከዛ እንደተባለውም ተገደለ፣ ሞተ። አንድ ያ የእግዚአብሔር ነብይ ሚስት ያላት የሰው ባል የሆነች ሚስትን ደፍሮ ከዛ እንደገና ይህንን ሁሉ ስህተት ይሰራል ብለህ ታምናለህ? እንደገና የሚያስገድላል ብለህ ታምናለህ?
አላምኑም ለማለትም ሰው ነህና መቼስ ያው ያየውና ያደረገው ነገር ላይ ነው አሁን እንደዚህ ነው ብለህ ማውራት የምችለው። እብንት ያው ልክ እንደ አሁን ነገር ትምህርቱን እንደሰጠ መጽሐፍ ቅዱስ ላይ አሁን ያደርጋል አያደርገው የምለው ነገር የምገልጽበት ምዕራፍ ካለ ያ ነገር መፈተሽ አንድ ነገር ነው ብዬ አምናለሁ።
አለ አለ። ይሄ ምንም ጥያቄ የሌለው ነገር ነው። አለ፣ በስነ ስርዓት አለ። ስለዚህ አሁን እግዚአብሔር ይሄን እኔ አሁን ምን መሰለ ከዚህ የምረዳው ምን ተረዳ ብትለኝ ለምን ጠየክ ብትለኝ የእግዚአብሔር ነቢያት ክቡር ነቢያት ናቸው። የአምላክ ነቢያት አምላክ የላካቸው ለእኛ ትምህርት የሆኑ ዘንድ ነው እንጂ የተላኩት እነሱ ባለጌ ሆነው እኛ ከእነሱ ብልግና እንድንማር አይደለም የሚልካቸው። ገብተዋል። So ይጠብቃቸዋል እንዲህ አይነት ነገር ላይ ይሄ ሰው መግደል like በተመሳሳይ ሁኔታ ደግሞ አሁን መድፈር ብቻ ሳይሆን ልክ ቅድም እንዳሳየው ራቁት መሄድ ምናምን እንዲህ አይነት ነገር ጭራሽ የነቢያት ባህሪ ጠጥቶ መስከር ምናምን ማለት ነው። እንዲህ አይነት በቃ ነቢያት የነሱ ባህሪ አይደለም። ስለዚህ ምንድነው ከጊዜ በኋላ ሰዎች የጨመሯቸው ነገር ናቸው ነው የምልህ። ምክንያቱም ይሄ እግዚአብሔር የተናገረው አይደለም ነው። ግልጽ ነው። Bible ሙሉ የእግዚአብሔር ቃል ነው ብለህ ታምናለህ ሻምበል? ሙሉ በሙሉ
Bible ማለት አዲስ ኪዳን ነው አይደለ?
መጽሐፉ አይ መጽሐፉ ሙሉ መጽሐፍ ቅዱስ ሙሉ መጽሐፍ ቅዱስ የእግዚአብሔር ቃል ነው ሙሉ በሙሉ ብለህ ታምናለህ?
ጥያቄውን ከበድ የሚል ነገር ነው የምጠይቀው።
አዎ ለምን መሰለህ? ለምሳሌ ላሳየህ። አሁን ይሄ አሁን የእግዚአብሔር ቃል ነው ወይ ብለህ ከጠየቅከኝ ልክ አሁን ቆይ ሮሜ የት አለ? ሮሜ ምዕራፍ 4 ላይ okay፣ የት አለ? Okay ዮሐንስ ነው እንዴ ሮሜ የገባው መስሎኝ። Okay ሮሜ ምዕራፍ 4 I think። እሺ፣ okay ምዕራፍ 1 ምዕራፍ 16 ማለት ነው፣ ይቅርታ ምዕራፍ 16 ከቁጥር 1 ጀምሮ። እሺ ምንድን ነው የሚለው ነው አሁን ጥያቄው። እሺ አሁን ልብ አድርግ፣ ይሄ መልእክት ነው ገብቷል። ይሄ አሁን ደብዳቤ የግል ደብዳቤ ነው እና ከክራ ምናምን የሆነ ስም ጠቀሰና ባለች ቤተክርስቲያን አገልጋይ የምትሆን እህታችን ፌበንን አደራ ብያቸዋለሁ ይላል። እንግዲህ ጳውሎስ መልእክት ሲጽፍ ማለት ነው። ለቅዱሳን እንደሚገባ በጌታ ተቀበሏት፣ እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና። ልብ አድርግ፣ የራሱን እንትን ነው የሚያወራው። ከእናንተም በምፈልገው በማናቸውም ነገር እርዷት።
በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታን አቅርቡልኝ። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብም ነቢያት ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም እያለ የራሱን ታሪክ ይናገራል። የራሱን ታሪክ ምን ብቻ ምን አለ ለምሳሌ ይሄ አሁን የእግዚአብሔር ቃል ነው ብዬ እኔ አለ። ምክንያቱም የራሱ የግል ደብዳቤው ነው። አሁን ለምሳሌ ምን አለ? ሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ የከበርክ ቴዎፍሎስ ሆይ አለ። አሁን ለቴዎፍሎስ ደብዳቤ ነው እየጻፈ ያለው ሉቃስ ማለት ነው። እና ምን አለ? የከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን አለ። አንደኛ በዓይኑ አላየም፣ ሁለተኛ የቃሉ አገልጋዮች የሆኑት እንዳስተላለፉልን እያለ ማን ናቸው? ስማቸው አይታወቅም። በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን አለ፣ ታሪክን በየተራው ለማዘጋጀት ስለሞከሩ ምንድን ነው ያዘጋጁት? ይኸውልህ ታሪክን አለ፣ ታሪክ በየተራው ለማዘጋጀት ስለሞከሩ እኔ ደግሞ አለ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራ ልጽፍልህ መልካም ሆኖ ታየኝ አለ። ይሄ አሁን የእግዚአብሔር ቃል ነው። ይሄ አሁን የግል ደብዳቤው እኮ ነው። ያው ለቴዎፍሎስ የጻፈው የግል ደብዳቤ ነው። ይህን ነው አሁን የሉቃስ ወንጌል ተብሎ እመኑበት እያሉ የሚሰጡን ማለት ነው። ተግባባን። ሰው አሁን ይሄ የእግዚአብሔር ቃል ነው ለማለት በጣም ይቸግራል ነው የምልህ። ገብቶሃል የምልህ? So stuck አደረገች። ቆይ አንዴ ልመልሰውና እንየው ማለት ነው። እሺ ለምሳሌ እስቲ አሁን አንተ እግዚአብሔር እንትን ነው ብለህ ታስባለህ ማለት ምጥ እንደያዛት ሴት እጮኻለሁ ይላል እግዚአብሔር? ሻምበል፣ ይሄ እግዚአብሔር ባህሪ ነው? ምጥ እንደያዛት ሴት እጮኻለሁ ብሎ ይናገራል እግዚአብሔር? ይከብዳል።
ይከብዳል።
ስለዚህ አሁን ለዚህ ነው የምንለው እኛ አሁን እኛ እንግዲህ ያው እኛ ሙስሊም ነን፣ በአብርሃም እናምናለን። እኛ በአብርሃም እንደምናምን ታውቃለህ ሻምበል?
Okay።
በኢየሱስ እንደምናምን ታውቃለህ? ኢየሱስን እንደምንቀበል ታውቃለህ?
Okay።
ግን ስናምን ስንቀበል ሁሉንም የአምላክ ነቢያት ናቸው ብለን ነው የምንቀበለው። ተግባባን እንጂ ከዛ በተረፈ ምንም ደረጃ የላቸውም ማለት የአምላክነት ደረጃ የላቸውም ብለን ነው። አሁን ምንድን ነው አብርሃም ክርስትና የሚባለው እምነት ከመቼ በኋላ ነው የመጣው? ከኢየሱስ በኋላ ነው አይደል? እሺ አይሁዳውያንስ? አይሁድ የሚባለውም ከዛ በኋላ ነው። አብርሃም ሲጀመር ሁለት ልጆችን ነው የወለደው፣ ይስሐቅና እስማኤልን ነው የወለደው። ይስሐቅ እስራኤልን ወለደ። እስራኤል ማለት ያው ያዕቆብ፣ ያዕቆብ ማለት ደግሞ 12 የእስራኤል ነገዶችን ወለደ ማለት ነው። አሁን ምንድን ነው አብርሃም ሲያመልከው የነበረው አምላክ ስንት አምላክ ነው ብለህ ታምናለህ ወዳጄ?
አንድ አምላክ እኮ ነው። አንድ አምላክ ነው ብዬ ነው ማምነው። አንድ አምላክ ነው። ግን አሁን ለምሳሌ ስለ ስላሴዎች ያው አብርሃም ስላሴ ተብሎ ነው የሚጠራው። ያው አሁን አንተ ልክ እንደጠየኩ ያው ያለው ነገር ለጠቅላላ እውቀት ያው ይጠቅማል እንደምል እንደ ሰውን ደግሞ ያው የተረዳን ያህል ነው ሰውን የሚያስረዳውና የምትናገረውና እኔ እንደመስለኝ ማለት ነው አብርሃም ስንት አምላክ ያምናል የሚለው ነገር አምላክ አንድ አምላክ ነው ያለው። በሰማይ ሆነ በምድር እግዚአብሔር አንድ እግዚአብሔር ነው። ግን ምንድነው በባህራችሁና በስራችሁ ሶስት አድርጓል። ያው ስም ስላሴ በአብ በወልድ በመንፈስ ቅዱስ በሚለው አብርሃም ስላሴ ሶስቱ ግን በአካል ሶስት ናቸው፣ በመንፈስና በስራቸው ግን አንድ ናቸው ተብሎ ነው መጽሐፍ ቅዱስ ላይ ያው ያለው። አሁን ስለ መጽሐፍ ቅዱስ ለማውራት ሳይሆን እኔ አሁን ለአንተ ባጭሩ ማውራት የምፈልገው ነገር አንድ ነገር ልንገርልህ።
ቆይ አይ ሻምበሌ ቆይ ከማጠቃለል በፊት አንደኛ አሁን ያልከው ነገሮች እንዳለ Bible ላይ የሉም። አምላክ በማንነት ሶስት ነው በምንነት አንድ ነው የሚል ነገር ጭራሽ Bible ላይ የለም። አብርሃም ጋር የመጡትም መላእክቶች ናቸው፣ አምላክም አይደለም የመጣው። እሱን ማየት እንችላለን። ከፍቼ ያሳያለሁ ከፈለግ። ሌላኛው ኢየሱስ አምላክ እንዳለው ታምናለህ? ግን አሁን እስቲ ለምሳሌ ኢየሱስ አምላክ አለው ብለህ ታምናለህ? ኢየሱስ አምላክ አለው ብለህ ታምናለህ? አለው ወይስ የለውም?
ኢየሱስ ለራሱ አምላክ አለው ብለህ ታምናለህ ወይ ነው አይደለም ጥያቄ?
አዎ Bible ኡ እንደዛ ይናገራል። አለው ብሎ ይናገራል።
ይኸውልህ አሁን ኢየሱስ አምላክ አለው ወይ የሚለው ነገር ለማስተማር ያህል እግዚአብሔር በአብ በወልድ በመንፈስ ቅዱስ ስር ሆኖ ግን በድንግል ማርያም አንድ ሆኖ በዚች ምድር ላይ የሰው ልጆችን ለማስተማር ስል ወርዷል። ምክንያቱም ሰው በሰራው በኃጢአቱ ኃጢአትን ደግሞ ሰው እንዴት አድርጎ ማማር እንዳለበት በሚለው ነገር ለማስተማር ስል እግዚአብሔር እግዚአብሔር ሆኖ ግን ወልዷል። ወልዶ መውለድ ምን እንደሆነ ያሳይተዋል። ባህሪው ማደግ እንዴት ሆነ የሚለውን ነገር አሳይተዋል። ክርስትናም እንደሆነ የሰው ልጅ ደግሞ የሰራውን ኃጢአት በምን አይነት መንገድ ማስወገድ እንደሚችል፣ በምን አይነት መንገድ ራሱን ደግሞ ወደ እግዚአብሔር ፈጣሪ ምንድነው የሚለውን ነገር እንዳቅ አስተምሯል፣ ደግሞ አሳይቷል ብዬ ነው ማምነው በራሴ ማለት ነው።
ምን መሰለህ፣ ትክክል ነህ።
እሺ።
አሁን በዚህ እንስማማና like ምክንያቱም እሱ ሀሳብ ላይ ከገባን በጣም ችግር ነው የሚሆነው። ምክንያቱም ኃጢአት የሚባል ነገር አለ።
ብዙ ነገር ቦታ
ግን አይ ለምሳሌ ኢየሱስ የሚያመልከው አንድ ጥቅስ ልስጥህ። ኢየሱስ እሱም በመንገድ ሲወጣ፣ ስልክ መጣብህ።
Okay።
እሱም በመንገድ ሲወጣ አንድ ሰው ወደ እርሱ ተንበርክኮ ማለት ወደ ኢየሱስ ማለት ነው ተንበረከከና ቸር መምህር ሆይ አለው። ምን ብሎ ጠራው? ልብ አድርግ። ቸር መምህር ሆይ አለው። የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው አለ። የጠየቀው ምንድን ነው? ቸር መምህር ሆይ የዘላለም ሕይወት እንዴት ላገኝ ነው ያለው። ኢየሱስም በቃ ችግር የለውም ትእዛዝን ጠብቅ አይደለም ያለው፣ ግን ከዛ በፊት ገሰጸው። ምን ብሎ? ስለምን ቸር ትለኛለህ አለው። አየህ፣ ስለምን ቸር ትለኛለህ? ከዛስ ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለ። ስለምን ቸር ትለኛለህ? ማንን? እኔን አለ ኢየሱስን ራሱ። ታዲያ ቸር ማን ነው ነው ጥያቄ። ከአንዱ ከእግዚአብሔር በቀር ቸር ማንም የለም አለ። እሺ ቀጥል።
ይቅርታ ቆይ አንዴ። እሺ።
መልስ መልስ።
Hello ወይ?
ምን አልከኝ?
ቆይ አንድ የሆነ እንትን ላይ ሆኜ ነው። እሺ ቆይ አንድ እደውላለሁ። እሺ አንድ ቆይ ዝግ ቆይ አንዴ።
ይሄን ከከፈትኩ ይሄን መስታወቂያ ያደርጋል።
Okay እሺ።
ስለዚህ አሁን ምንድን ነው ያለው? ስለምን ቸር ትለኛለህ? ከአንዱ ከአምላክ በቀር ነው የሚለው። በነገራችን ላይ ከአንዱ ከእግዚአብሔር እዚህ ያለው ከአንዱ ከእግዚአብሔር በቀር ቸር ስለዚህ አሁን ኢየሱስ እኔ ቸር አይደለሁም ቸር እግዚአብሔር ነው አለ። ስለዚህ አሁን ከዛ በኋላ መለሰልህ፣ ትእዛዝን ታውቃለህ ብሎ መለሰልህ። ከዛ አሁን በተመሳሳይ ሁኔታ እዚሁ ተመሳሳይ ነገር ላሳየ። ይሄ ቸር ብሎ የሚጠራው ማንን ነው ከተባለ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ ማለት ነው። ቁጥር 54 ላይ ምን አለ መሰለ? ኢየሱስም መለሰ አለም እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን፣ ልብ አድርግ፣ እናንተ አምላካችን የምትሉት አባቴ ነው አለ። ማናቸው አምላካቸው የሚሉት? አይሁዳውያን ማለት ነው። አይሁዳውያን አምላካችን ብለው የሚጠሩት ማንን ነው ከተባለ ኢየሱስ ሲናገር አይተው ከሆነ፣ ቆይ ኢየሱስ ከመምጣታችን በፊት ትንቢተ ሚልኪያስ ላይ፣ ትንቢተ ሚልኪያስ ምዕራፍ ሚኪያስ ማለት ነው። ትንቢተ okay ሚኪያስ ነው። እሺ okay ሚኪያስ ምዕራፍ 2 ቁጥር 10 ላይ ማለት ነው። ምን አለ? ለሁላችን አንድ አባት ያለን አይደለምን? አሁን ይህንን አይሁዳውያን እንዲህ ነው የሚያምኑት። ልብ አድርግ፣ ያኔ ማለት ነው። ለሁላችን አንድ አባት ያለን አይደለምን አለ። አንድ አምላክስ የፈጠረን አይደለምን? ስለዚህ ይህ አንድ አባት ለሁሉም ያለው አባት አንድ አምላክ ተብሎ ተጠራ። ያ ደግሞ ሁሉን ነገር የፈጠረ ነው። በደንብ አዳምጠኝ። ከዛ በኋላ ኢየሱስ ልክ አሁን ቅድም እንዳሳየውህ ምን ብሎ ነገራቸው? እናንተ አምላካችን የምትሉት አለ። እነሱ አምላካቸው የሚሉት ይህንን ነው። ልብ አድርግ። እነሱ አምላካችን የሚሉት ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን የተባለው ነው። አሁን ኢየሱስ ይህንን መጣና ምን ብሎ ተናገረ? የዮሐንስ ወንጌል እዛው ላይ ማለት ነው፣ የቅድሙ ቦታ የዮሐንስ ወንጌል ምዕራፍ 20 ቁጥር 17 ላይ ማለት ነው። ምዕራፍ 20 ቁጥር 17 ላይ ምን አለ? ኢየሱስም ገና ወደ አባቴ አላረግኩም አትንኪኝ አላት መቅደላዊት ማርያምን ማለት ነው። ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴ እና ወደ አባታችሁ ወደ አምላኬ እና ወደ አምላካችሁ አርጋለሁ ብለሽ ንገሪያቸው አለ። ልብ አድርግ። የእሱ አባት የወንድሞቹ አባት፣ የእሱ አምላክ የወንድሞቹ አምላክ እያለ ይናገራል። So እዛ ላይ እናንተ አባታችን እናንተ አምላካችን የምትሉት ለእኔ አባቴ ነው ብሎ የተናገረው ማን ነው? እግዚአብሔር ነው ማለት ነው። ኢየሱስ አምላክ ላለመሆኑ ጭራሽ ማለት ነው እሱ አምላክ እንዳለው የሚያሳይ ነገር። Even ኢየሱስ ስለ ራሱ ሰው እንደሆነ እንደሚናገር ታውቃለህ። እኔ ሰው ነኝ እያለ ነበር የሚናገረው ማለት ነው። ተግባባን። እስቲ ለምሳሌ አሁን ሻምበልዬ አንድ ጥያቄ ብጠይቅህ መስቀል ላይ የሞተው ማን ነው ሻምበልዬ?
ኢየሱስ ክርስቶስ ነው ብዬ ነው ማምነው እኔ።
እሺ በጣም ጥሩ። አሁን ኢየሱስ ክርስቶስ ከሞተ አንደኛ ጢሞቴዎስ የት አለ? አንደኛ ጢሞቴዎስ ምዕራፍ 5 ምዕራፍ 6 ማለት ምዕራፍ 6 ቁጥር 16 ላይ እንየው እስቲ ምን እንደሚል። እርሱ ብቻ የማይሞት አለ። ማን? ይኸው እርሱ ብቻ የማይሞት ማንም ሊቀርበው በማይችል ብርሃን ይኖራል። አንድ ሰው እንኳን አላየውም ሊያየውም አይችልም።
ለእሱ ክብርና የዘላለም ኃይል ይሁን አሚን አለ። ማን ምን አለ? እሱ ብቻ የማይሞት፣ መስቀል ላይ የሞተው ማን ነው? ኢየሱስ። So አምላክ እንደማይሞት እየተናገረ ነው። የሞተው ደግሞ ሰው ነው። ለዛ ነው ምን ብሎ ይናገራል መሰለ መጽሐፉ ሲናገር ሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ፣ ቁጥር፣ ይቅርታ፣ ቁጥር 34 ላይ፣ ቁጥር 34 ላይ ምን እያለ ይናገራል መሰለ? እንደገናም ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። ወደ መበስበስ ይመለስ ነበር ከሙታን ባያስነሳው። ማን ያስነሳው? እግዚአብሔር። አየው። ሰው አሁን ይሄ የተነሳው ሰው ያስነሳው አካል አለው። ጌታ even ጌታ ሁላ አድርጎታል። ማስነሳት ብቻ ሳይሆን ጌታ ሁላ አድርጎታል። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንዲህ እያለ ይናገራል። ምን እንደሚል ያው እንግዲህ አለ፣ እናንተ የሰቀላችሁትን ኢየሱስ እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ስለዚህ ጌታም ክርስቶስም ያደረገው እግዚአብሔር ነው። አንድ በል የቱ ጋር ነው ያደረገው ከተባለ ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ማለት ነው። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው አለ። አየው፣ ቅባት የቀባው እግዚአብሔር ነው። ሲቀባው ምን ሆነ? ክርስቶስ ሆነ ማለት ነው። ክርስቶስ ማለት ራሱ የተቀባ ነው። So ከዛ ጊዜ ጀምሮ ምን ማድረግ ጀመረ? ተአምር መስራት ጀመረ። ቅባት ስለ ኃይል ሰጠው ማለት ነው። እግዚአብሔር የሆነ ኃይል ሰጠው፣ ልክ ለነቢያት እንደሚሰጠው። ለምሳሌ ነቢያት ከነቢያት ከሞት ያስነሱ ነቢያት ራሱ አሉ። ኢየሱስ ያስነሳ እንደነበረው በእግዚአብሔር ቃል ማለት በእግዚአብሔር ኃይል ማለት ነው። ሰው ምንድነው? ኢየሱስም በተመሳሳይ ሁኔታ ይለምን ነበር እግዚአብሔርም ማለት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ምን ይል ነበረ መሰለ? እውነተኛ አምላክ ብቻህን የሆንክ አንተን አለ። ማን? አብን ማለት ነው። ልብ አድርገህ፣ እግዚአብሔር ማለት ነው። የላከውንም ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ እውነተኛ አምላክ ብቻውን የሆነ አንድ አለ። እውነተኛ ብቻውን ከሱ ውጭ ሌላ የሌለ ማለት ነው። ኢየሱስ ደግሞ ምን አለ? የላከውንም ኢየሱስ ክርስቶስ ያውቁ ዘንድ አለ። ስለዚህ ኢየሱስ የተላከ መልእክተኛ ነው። አሁን በኢየሱስ ሲታመን እንዴት ነው የሚታመነው ብለህ ብትጠይቀኝ ዮሐንስ ወንጌል ምዕራፍ 12 ቁጥር 44 ላይ እንየው ደግሞ እሱ ምን እንደሚል ማለት ነው፣ ካልተሳሳትኩ ማለት ነው። አዎ፣ ኢየሱስም ጮኸ እንዲህም አለ፣ በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም አለ። አየህ፣ ኢየሱስን ስታምን እግዚአብሔር ለሱ የሰጠው ቃል አለ። እሱን ነው የምታምነው። ገብቷል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን እያለ ይናገራል? ቁጥር 40 ላይ ማለት ነው ምን እያለ እንደሚናገር፣ ነገር ግን አለ፣ አሁን አለ ከእግዚአብሔር የሰማሁትን አለ፣ የሰማሁትን እውነት የነገርኳችሁንም ሰው ልትገሉኝ ትፈልጋላችሁን? አብርሃም እንዲህ አላደረገም አለ። ስለዚህ አሁን ምን አለ? ነገር ግን ከእግዚአብሔር እየሰማ ነበር የሚናገረው ማለት ነው ኢየሱስ። አየው፣ so ኢየሱስ መልእክተኛ ነው። Even መልእክተኛ ብቻ ሳይሆን ምንድነው ነብይ ራሱ ነበር። ዮሐንስ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ምን እያለ ይናገራል? ኢየሱስም አለ ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው አለ። ነብይ አለ ስለ ራሱ ሲናገር ማለት ነው። አየው፣ ነብይ ነበረ ኢየሱስ ማለት ነው። ስለዚህ ኢየሱስ ይለምን ነበረ፣ ይጠይቅ ነበረ፣ ሞቷል፣ ይበላ ነበረ፣ ይጠጣ ነበረ። ተግባባን። So ይህንን ሁሉ የሚያደርግ አካል አምልኮ ራሱ ይገባዋል ወይ ብለህ ብትጠይቀኝ በጭራሽ። ምክንያቱም እዛ ትንቢተ ኢሳይያስ ላይ ምን ተብሎ እንደተጻፈ ላሳየ። የኢየሱስ ስጋ መቼስ ከማርያም ነው አይደል የተወሰደው ሻምበልዬ? የኢየሱስ ስጋ ማለት ነው አይደለ? አዎ፣ ምክንያቱም ይናገራል። የታለ ትንቢተ ኢሳይያስ? ኢሳይያስ ምዕራፍ 49 ላይ መጀመሪያ እኔና ምን እንደሚል እኔ ኢየሱስ በትንቢት መነጽር ሲናገር ማለት ነው። ምን አለ መሰለ? አይ stuck አረገ። እሺ okay፣ ምን አለ? ይኸውልህ አሁንም በእግዚአብሔር ዓይን ከብሬያለሁና አምላኬም አለ ኢየሱስ ሲናገር አምላኬም ጉልበት ሆኖኛልና ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ባሪያ እሆነው ዘንድ፣ ባሪያ እሆነው ዘንድ፣ ልብ አድርግ፣ ባሪያ እሆነው ዘንድ ከማሐፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። የሰራኝ እግዚአብሔር አየው። ከዛ በኋላ አሁን ኢየሱስ የተሰራ እግዚአብሔር ከማህፀን ጀምሮ የሰራው ከሆነ እዚሁ የኢሳይያስ ጸሐፊ ምዕራፍ 43 ቁጥር 10 ላይ ምን እያለ ይናገራል? ታውቁና ታምኑብኝ ዘንድ እኔም እንደሆንኩ፣ ይህን እግዚአብሔር ነው የሚናገረው፣ ታስተውሉ ዘንድ እና ይላል እግዚአብሔር። አሁን በደንብ አዳምጠኝ። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም። ኢየሱስ ከማህፀን ጀምሮ የሰራኝ እግዚአብሔር እንዲህ ይላል አለ። ያው እዚሁ ላይ ማለት ነው። ቅድም ስናየው ምን አለ? ከማህፀን ጀምሮ የታለ?
የታለ የታለ? አዎ ያውልህ ምን አለ? ከማህፀን ጀምሮ የሰራኝ እግዚአብሔር አለ። የሰራኝ አየው፣ ከየት? ከማህፀን ጀምሮ። ምክንያቱም ስታስበው ከማህፀን ጀምሮ መሰራቱን የምታየው ከማርያም ምግብን ይወስድ ነበረ ማርያም። ለዛ ነው ሉቃስ ወንጌል ሲጽፈው ምን አለ መሰለ? ሉቃስ ወንጌል የታለ? ሉቃስ ወንጌል ምዕራፍ 2 ቁጥር 52 ላይ እንምጣ። ምን እንደሚል እኔ ቁጥር 52 ራሱ ማለት ነው። ምን አለ? ኢየሱስም ደግሞ በጥበብ እና በቁመት በሞገስም በእግዚአብሔር እና በሰው ፊት ያድግ ነበር አለ። አየው፣ በጥበብ በሞገስ። ስለዚህ ከእግዚአብሔር ዘንድ ምን ማን ነው ይቅርታ፣ ከማርያም በማርያም ስጋ አማካኝነት ምን ያደርግ ነበረ? ምግብን ይወስድ ነበረ። ያ ምግብ ደግሞ ፍጡር ነው፣ የተፈጠረ ምግብ ነው። በዛ ምግብ አማካኝነት ደግሞ ያድግ ነበረ። ያ የሚያድግ ሰውነት ደግሞ ሊመለክ አይገባም ነው። እግዚአብሔር የተሰራ ነገር በጭራሽ አታምልኩ እያለ የት ነው? ከኔ በኋላ አምላክ አይሰራም፣ ከኔ በፊትም አልተሰራም እያለ ይናገራል። ተግባባን። ስለዚህ አሁን ኢየሱስ በምንም አይነት ሁኔታ ከዚህ አንጻር አምላክ እንደውም ምን አለ መሰለ የጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ምን አለ መሰለ? አሁን ግልጽ ነው፣ በቃ በደንብ ግልጽ ሊያደርገው ነው። አንድ እግዚአብሔር አለና አለ። አንድ እግዚአብሔር፣ አንድ እግዚአብሔር ብቻ ማለት ነው። ከዛስ በእግዚአብሔር እና በሰው መካከል ያለው መካከለኛው ደግሞ አንድ አለ አለ። እሱም ሰው የሆነ ክርስቶስ ነው አለ። አየው ምንድነው? ኢየሱስ ሰው። አንድ ደግሞ ምን አለ? እግዚአብሔር አለ። አንድ እግዚአብሔር። በጣም ደግሞ በሚገርም ሁኔታ ማለት ነው አንደኛ ቆሮንቶስ የቆሮንቶስ ጸሐፊ ምን እንደሚል ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ እንምጣና እንየው። እንግዲህም አለ ማነው እንዲህ ማነው እንግዲህ ለጣዖት የተሰዋውን ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር አለ፣ ከአንዱ ልብ አድርግ፣ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ይሄ አንዱ የተባለው ማን ነው ከተባለ እንመጣበታለን። መቼም ብዙ አማልክትና ብዙ ጌቶች አሉ አለ። ትክክል፣ ብዙ አማልክት አለ፣ ብዙ ጌታ አለ። ነገር ግን አለ በሰማይም ሆነ በምድር ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ ማን ያለው አብ አለን አለ። አብ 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 አንድ አምላክ፣ አንድ አምላክ አብ ወልድ መንፈስ ቅዱስ አለ እንዴ? በጭራሽ። ኢየሱስ አለ? በጭራሽ። ምንድን ነው ያለው? አንድ አምላክ አብ አለን። ይሄ ደግሞ አንዱ አምላክ ኤፌሶን ሲጽፈው ምን ብሎ ነው የጻፈው? ኤፌሶን የታለ መሰለ? ኤፌሶን እዚህ ጋር መሰለኝ። የታለ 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 የታለ? ኤፌሶን ምዕራፍ 4 ቁጥር 6 ላይ ማለት ነው። ምን ይላል መሰለ? ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ አለ። አንድ አምላክ የሁሉም አባት ማለት ነው። ይሄ አንድ አምላክ የሁሉም አባት የሆነው ደግሞ ከእሱ ጋር ሲፈጥር የነበረ ማንም እንደሌለ ይናገራል። ብቻውን ነበር ሲፈጥር የነበረው። ምን አለ? የትንቢተ ኢሳይያስ ምዕራፍ 4 ቁጥር 44 ላይ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 44 ይቅርታ፣ ምዕራፍ 44 ቁጥር 24 ላይ ማለት ነው። ምን እያለ ይናገራል? እንየው እስቲ። ይኸውልህ ከማህፀን የሰራህ አለ። ልክ ኢየሱስንም ሰራኝ እንዳለው ማለት ነው። ከማህፀን የሰራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠርኩ አለ ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ። ከእኔ ጋር ማን ነበር አለ። ማንም የለም ማለት ነው። ማንም። እዛው ትንቢተ ኢሳይያስ ምዕራፍ 45 ቁጥር 6 ላይ ምን እያለ ይናገራል? ይኸውልህ እኔ እግዚአብሔር ነኝ ከእኔ ጋር ሌላ ማንም የለም አለ። ምን አለ? እኔ እግዚአብሔር ነኝ ከእኔ ሌላ ማንም የለም አለ። ከእኔም በቀር አምላክ የለም አለ። ስለዚህ አምላክ የለም፣ በቃ ከሱ ውጪ ሌላ አምላክ የለም። ይሄ አምላክ ደግሞ ኢየሱስ ያመልከው ነበር ነው በቃ ትልቁ ቁም ነገር። አሁን እዚህ ጋር ሰይጣን መጥቶ ሲወሰውሰውና ሲያስቸግረው እንግዲህ በደንብ በቃ ማሳረጊያውን በዚህ እናድርገው። እንግዲህ በሰይጣን እንደተፈተነ ታስታውሳለህ። ምን ብሎ ነው የፈተነው ሰይጣን? እሺ እዚህ ጋር እንምጣና እንየው። ምን አለ? መላእክቱን ስለ አንተ ያዝልሃል፣ ከዛ ያዝልሃል፣ እግርህን በድንጋይ ከቶ እንዳይሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ፣ ሰይጣን ነው እንዲህ የሚለው፣ ልብ አድርግ፣ ወደ ታች ራስህን ወርውር አለው። ኢየሱስም አለ እንግዲህ ጌታ አምላክህን አትፈታተነው ተብሎ ተጽፏልና አለው። አንድ ያዝልኝ። ሁለተኛ እዚሁ ቀጠለና ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው። ዓለምን okay፣ እሺ፣ አዎ። ከዛ ምን አለ? 9 ቁጥር ላይ የዓለምን መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ማን ነው ብትሰግድልኝ ይህን ሁሉ እሰጥህ ነበር አለው። አሁን በቃ ይህንን በደንብ አዳምጠኝ እችን ቦታ።
ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታህ ለአምላክህ ስገድ እርሱንም ብቻ፣ አየው ብቻ፣ በቃ አሁን እዚህ ጋር ብቻ በሚለው ያልቃል ማለት ነው። እሱንም ብቻ አምልክ ተብሎ ተጽፏልና አለ። አየው እሱም ብቻ። አሁን ይሄ ነገር የት ነው የተጻፈው ብለህ ብትጠይቀኝ ኦሪት ላይ ነው የተጻፈው፣ ወደኋላ ማለት ነው። ስለዚህ እሱም ብቻ አምልክ ከተባለ ኢየሱስ እኔ መመለክ የለብኝም፣ even እኔ ለአንተ ራሱ አልሰግድልህም እያለው ነው። መስገድ ካለብኝ እሱ የተባለው እርሱም ብቻ አምልክ ተብሎ የተጻፈው እዛ ላይ ማለት ነው። ራሱ እግዚአብሔር ሲናገር ምንድን ነው ያለው? ቅድም እንዳሳየው ትንቢተ ኢሳይያስ ላይ እኔም ብቻ አምልኩ እያለ ሲናገር የነበረው የታለ ምዕራፍ 49 ላይ ላውጣለ ቁጥር 6 ላይ ራሱ ተመሳሳይ ነገር ስላለ ማለት ነው። ምን አለ? Okay, I think እዚህ ጋር አይደለም፣ ምዕራፍ 46 ቁጥር 9 ማለት ነው። እሺ ምን አለ? እኔ አምላክ ነኝና ሌላም የለምና የቀድሞውን የጥንቱን ነገር አስቡ። እኔ እግዚአብሔር ነኝ፣ እንደኔ ያለ ማንም የለም አለ። በቃ ማንም፣ በቃ አለቀ። በቃ ማንም የለም፣ እንደሱ ያለ ማንም የለም። አየህ በቃ ስለዚህ እንደሱ ያለ ማንም ከሌለ ኢየሱስ ምንድነው የተፈጠረ ሰው ስለመሆኑ ራሱ የሉቃስ ዘጋቢ ይነግረናል። ሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ ምን እያለ ይናገራል? ልብ አድርግ እንግዲህ ምን አለ? እነሆም ትጸንሻለሽ። እሺ በቃ ጨርሻ፣ የመጨረሻ ያው እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አለ። ይሄ የተወለደ ወንድ ልጅ ነው። ስለዚህ መመለክ የለበትም ለማለት። ሻምበል በጣም አመሰግናለሁ ስላዳመጥከኝ፣ ትዕግስትህንም በጣም ወድጄዋለሁ። በቃ እንድታጠና ነው፣ እኔ ሌላ ነገር አይደለም፣ አጥና። እሺ።
Okay። ቆይ መደምደሚያ የምናደርገው ነገር አንድ ቁም ነገር ላይ አውርተን ብንዘጋ መልካም ነገር ነው። ምክንያቱም የሰው ልጅ እግዚአብሔር አንድ በውስተ ወይ አንተ እንደዚህ ነገሮችን ጊዜን ሰዓትን መስዋዕትነት አድርገህ ስትናገር ወይ ደግሞ ስንስማማ አንድ ነገር አለ የሚያስማማና ትልቅና ዋነኛ ነገር ምንድን ነው? እሱ የእግዚአብሔር ቸርነት ወይ እግዚአብሔር የሰጠ ጸጋ ማለት ነው። ራስነትን ማዳመጥ ወይ ራስነትን ማወቅ ማለት አንተ በመጀመሪያ ሰው ሆነ ሰው ማስረዳት ስችል የእግዚአብሔር ፍጡር መሆንነትን ታስታውሳለህ። አንድ ነገር ማለት ነው። በራስህ በማምነውና በራስህ የምረዳው ነገር እስካሁን ያለውን ነገሮችን ለጠቅላላ እውቀት ለማወቅ ያህል ለማስረዳት ያህል ያደረግከው የሄድክበት መንገዶች ሁሉ እያንዳንዷን ነገር ከነ ማስረጃ ጭምር ላሳምን ወይ ደግሞ አስተምረ ያለውን ነገሮችን ቢያካፍል ከዚህ ነገር ራስነት ማግኘት ትችላለህ በምልበት መንገድ ነው ይሄን ነገር እስካሁን ድረስ እየነገርክ ያለው ማለት ነው። ጥሩ ነው አይደለ? ይመስለኝ።
በጣም ትክክል ትክክል።
ጥሩ ነው፣ ደስ ይላል። ምክንያቱም እውቀት ታላቅ ታናሿን ታከብራለች ነው የሚባለው። ምንም ነገር ምንም ነገር ቢሆን የእውቀት ትንሽ የለም። አሪፍ ነገር ነው መሆን ያለበት ነገር ነው። ራስህ ትልቅና ዋነኛው ነገር ራስህ እንዲህ ነኝ ብለህ ራስህን ጎልተህ የሆነ ነገሮች ጥያቄ ወደ አንተ በመጣልህ እንዲህ እንዲህ አይነት ነገሮች አለ ለምን የሚለው ጥያቄ ለመመለስ ዝግጁ ነኝ በምለው እብንት ደግሞ ሰዎችን ማሳመን እችላለሁ በምልበት መንገድ አጠቃቀም ተመችቶኛል። ግን አንድ እዚች ጋር አንድ ነገር ማውራት የምንችለው ነገር ምንድን ነው? ማንም ሆነ ማንም በሰማይ የሚሄድ በምድር የሚሄድ የሰው ልጅ የሰጠ ስልጣን አለ። እግዚአብሔር በአምሳሉ የሰው ልጅ ሲፈጠር እግዚአብሔር ሰው ሆነ፣ ሰው እግዚአብሔር ሆነ የሚሉበት ጥቅሶች ማለት የመጽሐፍ ቅዱስ ቃል አለ አይደለም? እዛ ጋር ምናምነው ነገር አንድ ነገር አለ። እኔ ለራሴ ያለው ነገር አሁን ወደ እምነትም ወደ ምናምን ነገር ወደ ነገር ሲያሳምን እምነት ምንድነው የሚለውን ነገር ነው በመጀመሪያ ራስን ከዛ ስር ምንድነው ውስጥ ምን ይፈልጋል፣ የውስጥ ፍላጎት ደግሞ እግዚአብሔር እኔ ምን አይነት ጸጋ አላብሷል የሚለው ነገሮች ላይ ራስን ማሳመን ማለት ነው። ምንድነው አሁን ቅድም እያንዳንዱን ነገሮችን ሄደ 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 አሁን የሐዋርያትም ሆነ የባብል የሙሉ ኪዳን የአዲስ ኪዳንም ሆነ የባይብልም ሆነ ሁሉ ነገሮችን ሲያደርግ ልክ ነው ልክ አይደለም ብለን ስናስቀምጥ ምንድን ነው የተረዳን ያህል የእውቀቱን ክህሎት ያህል ነው ይሄን ነገር የምናስቀምጠው ደግሞ የምታስቀምጠው ማለት ነው። ስለዚህ ምንድን ነው ትልቅና ዋነኛው ነገር ለጠቅላላ እውቀት አሪፍ ነው፣ ግን ደግሞ ትልቅና ዋነኛውን ነገር እኔ ማን የምለው ማንነት ስለ ራስን ለአንተ ስገልጽልህ ምንድን ነው እኔ ራስን አምኜ አንዳንድ ጊዜ አሁን ለምሳሌ ወርቀ ወይ ስትነሳ መውደቅን ካመክ ከመውደቅ የሚያነሳውን እግዚአብሔር መሆንነት የምትረዳበት መንፈስን ከተረዳክ ይህ የውስጥና የምትወደውን እግዚአብሔር የምታከብርበት መንገዶች ናቸው። በዚህ አምናለሁ። አሁን ሌላ እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ብል ልክ እንደሚባለው መማሪያ ያህል ሚዲያ ነው። ብዙ ሰው ነው ያየው ያለውን የተከታተለ ያለው። ስለዚህ ይሄ እያንዳንዱ ያስቀመጥበት መስፈርቶች እንዲህ እንዲህ ነው እንዲህ እንዲህ ነው አይደለም ነው የምለውን ነገር መልስ ልሰጥ አልችልም። ምክንያቱም የምሰጥበት የእውቀት ማነስም ስላለብኝ ማለት ነው። እዛ ስር ገብቼም ጠለቅ አድርገህ ራስም ስላላየው ማለት ነው። ግን እንደ ወንድምነት እንደ ከተረዳ ያህል የነገርኩ ነገሮች እንደ እውቀት አመሰግናለሁ። ተመችቶኛል። ጥሩ ነው። ሰው ሰው የሚያስተምረው ነገር ነው የነገርከኝ።
እኔም አመሰግናለሁ።
አሪፍ ነገር ነው። ወድጄዋለሁ።
ሻምበልዬ ከይቅርታ ጋር ማለት ነው።
በርታ፣ በዚህ ሁኔታ በርታ።
በጣም ይቅርታ አመሰግናለሁ።
አዎ፣ ግን ደግሞ ምንድነው ደግሞ እዚህ ሁኔታ በርታ ብዬ ደግሞ ለአንተ ሲያስቀምጥ ምንድነው አንድ ነገር ሰዎችን በማይነካበት መንገድ፣ ምክንያቱም የሰው ልጅ እዚህ ጋር ምንም ነገር ቢያደርግ ምንም ነገር ብንሆን እግዚአብሔር ምንድን ነው ለሰው ልጅ የሚገባው ያ ስልጣን እውቀት እግዚአብሔር ስለሰጠ ማለት ነው።
አዛን እያደረገብኝ ነው እና
በተሰጠው እውቀት ያህል ነው አንተ አሁን ያስረዳለሁ። ስለዚህ ምንድን ነው እግዚአብሔር በሰጠውበት ነገር አንዳንድ ጊዜ ሰዎችን ከፍ ልናደርግም አንችልም፣ ዝቅ ልናደርግም አንችልም። ምክንያቱም ያ ነገሮችን ለሰው አድርገህ ስናደርግ እኔ ማን የምለው ማንነት ስር ስለሚጠየቅ ማለት ነው።
ሻምበልዬ በጣም ከይቅርታ ጋር ይቅርታ ስላቋረጥኩ ሻምበልዬ
ስለዚህ በእንደዚህ አይነት መንገድ እረዳዋለሁ። ብቻ አሪፍ ነው፣ ጥሩ ነው።
ለእሱ አይደለም፣ አይ አቋረጥኩ ስል ለሰላት ነው።
አመሰግናለሁ።
እሺ ሰላት ደረሰብኝና ሰላት ልሰግድ ነው እና ለዛ ነው አቋረጥኩ ያልኩ።
Okay
በጣም ይቅርታ። Follow አድርገኝ እናወራለን። በቃ በጥሞና የምታወራው ነገር በጣም ይመቻል። መልካም ጊዜ ይሁንልህ። አመሰግናለሁ ለነበረን ቆይታ። ግን አንብብ እሺ፣ Bible በደንብ አንብብ። አይሽ መልካም ጊዜ ይሁንልህ።
Okay እሺ።
እሺ
Okay አሜን። እሺ ለሁላችንም። እሺ thank you።
አላህ ሂዳያ ይስጥ።
Okay እሺ bye።
አልሐምዱሊላህ ቢያንስ አላህ ሂዳያ ይስጠው። እሺ ለማንኛውም በቃ ኢንሻአላህ ከመግሪብ በኋላ እገባለሁ። እሺ ተመልሼ አሁን ልውጣና ውዶች ጀዛኩሙላሁ ኸይረን። እዛ ቤት ሄዳችሁ ትልቅ ስራ እንደሰራችሁ እርግጠኛ ነኝ አደለ? የእናንተ ውጤት ነው። ኢንሻአላህ እገባለሁ። ከመግሪብ በኋላ ተመልሼ ልገባ እችላለሁ ኢንሻአላህ። እሺ መልካም ጊዜ ይሁንላችሁ።